ናታንን ብዙዎቻችሁ አረ ወንድ ሁን ወንድ ሁን እያላችሁት ነበረ። እንግዲህ ናታን ወንድ ሁኗል ማለት ነው። እኔ ኤፍራታን ያፌት ይይዛታል ብዬ በጣም ፈርቼ ነበረ። እንግዲህ እንደምታዩት ደግሞ ውድ ፍቅረኛዋ እንግዲህ ከዚህ ነገር አድኗታል። እንደምታዩት እንግዲህ አናቱን ብሎታል በድንጋይ ማለት ነው። ካለበት ቦታ ወጥቶ በጣም ነው ደስ ያለኝ ማለት ነው። ዛሬ በጣም አሪፍ አሪፍ ነገርና በጣም አስደናቂ የሆኑ ነገሮች ተፈጥረዋል። ቤተሰቦቼ የእውነት ማመን አትችሉም። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ሰላማችሁ ይብዛልኝ ባላችሁበት ውድ ቤተሰቦቼ። አዲስ የሆናችሁ subscribe ያደረጋችሁ ቤተሰቡን፣ ነባሮች ደግሞ እንደተለመደው ሀሳብ አስተያየት comment አስቀምጡልኝ። የዛሬውን ክፍል እንዴት አያችሁት? ክፍል 48 እጅግ በጣም አስደናቂ ነገር ነበር ማለት ነው ቤተሰቦች የታየው ከምላችሁ በላይ በጣም ደስ ይል ነበረ። ምክንያቱም አንደኛ ናታን ለምን ወንድ አትሆንም? ለምን ትልፈሰፈሳለህ? ለምን ጀግና አትሆንም? ለምን ጥላትህን አታይም? ያፌት ጥሩ ሰው መስሎ ጓደኛ መስሎ በጣም እየጎዳህ ነው እያላችሁ በ comment በቃ እየተናደዳችሁ ነበረ። ዛሬ እንግዲህ ናታን ወንድ ሆኖ ከወንድ የሚጠበቁትን ከሱ የሚጠበቁትን ነገሮች እያደረገ ነው። የሚወዳትን ልጅ ከጥላት ጠብቋታል። ራሱንም ደግሞ ከጥላቱ እጅ አውጥቷል። ከዚህ በኋላ ያለው ነገር ደግሞ ከምላችሁ በላይ በጣም በጣም አስፈሪ ነው የሚሆነው። ጠላቱ ማን እንደሆነ፣ ከጀርባ ሆኖ ማን እንደዚህ ነገር እያደረገ እንደነበረ፣ የቤዛን አባት እየገደለው እሱንም ያሳሰረው መጥፎ ችግር ውስጥ ያደረሰው በጣም ይሄ ሁሉ ነገር የሚፈጠረው በያፌት ጉዳይ እንደሆነ፣ ያፌት ይሄን ሁሉ ነገር እንደሚያደርግ ሁሉን ነገር አውቋል ማለት ነው። አሁን ላይ ከተኛበት የነቃ ይመስለኛል። ከልፍስፍስነቱ ወጥቶ ወንድ እየሆነ ነው። እህቱን፣ ፍቅረኛውን፣ ቤተሰቦቹን የመጠበቅ ኃላፊነቱ ከዚህ በኋላ የሱ ነው ማለት ነው። እና ቤተሰቦች እንግዲህ እንደምታዩትም እዚህ ጋር በነገራችን ላይ ጽዮን በጣም ነው ያሳዘነች ማለት ነው። እዚህ ጋር ጓደኛዋን እዚህ ጋር በተለይ ደግሞ ኤፍራታ እንደዚህ በማድረጓ በጣም ነው የተናደደችው። ምክንያቱም እሱ ከያዛት አይለቃትም ብላ ስለምታስብና ለወንድሟም እንግዲህ ደግሞ ለናታን የተሰጠው መድኃኒት እጅግ በጣም ከባድ መድኃኒት ነበርና አሁን ግን ወደ ሆስፒታል ስለሄዱ በጣም አሪፍ ሁኔታ ላይ ነው ያለው ያ ናታን ማለት ነው። በጣም ደስ ብሎኛል። በነገራችን ላይ ቤዛን ያናገረበት ሁኔታ ግን በጣም ነው ያስደሰተኝ። ምክንያቱም ቤዛ ከዚህ በኋላ ቦታዋን ታውቃለች ማለት ነው። እና ብዙዎቻችሁ ናታን ኧረ ወንድ ሁን፣ ኤፍራታ እያደረገች ያለችውን ነገር አንተ ነበር ማድረግ የነበረብህ እያላችሁ ነበረ። አሁን እናንተ እንደምትፈልጉት ሆኖላችኋል ናታን ማለት ነው። በጣም ጀግና ሆኗል። ቤተሰቦቹን ከመጥፎ ነገር የሚጠብቅ በጣም ጎበዝ ሆኗል ማለት ነው፣ እውነት ለመናገር። እና በተለይ ዛሬ ያደረገው ነገር፣ በተለይ ዛሬ የተፈጠረው ነገር በጣም ከባድ ነው። እዛ ጋ እንግዲህ መጨረሻ አካባቢ በተለይ በጣም ተናዶ በር ከፍቶ ሲወጣ ነበር እንግዲህ ያለቀው። ምን ይሆናል በክፍል 49 የምናውቀው ነገር የለም ቤተሰቦቼ። አሪፍ ነገር እንግዲህ በጣም ጥሩ ነገር ይፈጠራል ብዬ አስባለሁኝ። በተለይ ናታን ይሄን ነገር ማወቁ በጣም ደስ ብሎኛል። ከዛን እንግዲህ ያፌትን እንደዛ ደም በደም አድርጎት ሂዷል ማለት ነው። ወረቀቱንም የተፈረመበትን ታግብኛል አግቢኝ ብሎ በግዴታ ያስፈረማትን ወረቀትም ይዘውበት ሂደዋል። በእርግጥ ግን ጽዮን እንድትያዝ ጽዮን እንድትታገት ትዕዛዝ አዟል ማለት ነው። ትታገታለች፣ ጽዮን ትያዛለች አትያዝም አላቅም። ምክንያቱም አሁን ላይ ደግሞ ጽዮን ከተያዘች ለጽዮን ብለው ኤፍራታና ናታን አሁንም አደጋ ላይ እንዳይወድቁ ፈርቻለሁ። ብቻ ግን በቀጣይ ላይ ምን ሊፈጠር ይችላል የሚለውን ቤተሰቦች እንግዲህ እስቲ comment አድርጉልኝ። እዚህ ጋር ግን ቤዛን በጥፊ ሲላት በጣም ነበር ደስ ያለኝ። ምክንያቱም አብዛኛውንም ንብረት ድርጅቱ ምናምን በሱ ስም ነው ያለው ማለት ነው። ቤተሰቦቼ በጣም አሪፍ ነው። ስለዚህ አሁን ላይ ቤዛም ልኳን ታውቃለች። ናታን በማን ነው ያፌት ማለት ነው። ከዚህ በኋላ በጣም ክፉ ሰው ነው የሚሆነው። ምክንያቱም ከሀገር ውስጥም ከሀገር ውጭም የእሱ ሰዎች ስላሉት፣ በህግ ቦታ ብትሄዱም የእሱ ሰዎች ስለሆነ ያሉት በጣም ከባድ ሁኔታ ላይ ይሆናሉ ብዬ ነው የማስበው ቤተሰቦች ከምላችሁ በላይ። ከዚህ በኋላ ናታንና ያፌት ፊት ለፊት የሚጋፈጡበት ሰዓት ነው። ግን ናታን ያፌትን በፊት ለፊት ባይጋፈጠው በጣም ደስ ይለኛል። ቀስ አድርጎ በ system ምንም እንዳላወቀ እንዳልሰማ መስሎ ቢቀርበው በጣም አሪፍ ነው። ምክንያቱም እሱን እንዳይጎዳው ማለት ነው። ቤተሰቦች፣ ያፌት ማለት ሰውን ከመግደል ወደ ኋላ ማይል በጣም ጨካኝ የሆነ ሰው ነው እና ናታንን እንዳይጎዳው በጣም ፈርቻለሁ። ብቻ ቤተሰቦቼ የእናንተን ሀሳብ እስቲ ያስቀምጡ። የዛሬውን ቪዲዮ እንዴት አያችሁት? እኔ በጣም ተመችቶኛል። ኤፍራታም ያደረገችው ናታንም ያደረገው ነገር በጣም አሪፍ ነው። ኤፍራታን ይዟት ያሰቃያታል ብዬ ፈርቼ ነበረ፣ ግን ደግሞ አልሐምዱሊላህ እንግዲህ አልተያዘችም። እንግዲህ ምክንያቱም ፍቅረኛዋ እንግዲህ አስጥሏታል ማለት ነው። የፍቅር ትክክለኛ ፍቅር እንትን አሳይቷል ማለት ነው። ናታን ግን በጣም ከባድ ሁኔታ ነው ያለው። ጽዮንም ቤዛም፣ ቤዛ በተለይ ያላሰበችው ነገር ነው የተፈጠረባት እና እንግዲህ ከዚህ በኋላ ምን ይፈጠራል ቤተሰቦቼ አላቅም። በደንብ አድርገኝ በሌላ ቪዲዮ ደግሞ ሰፋ ሰፋ አድርጌ ይዤላችሁ እመጣለሁ። አማርኛውም ጠፍቶብኛል ዛሬ። በነገራችን ላይ ድራማውን እስከ መጨረሻው በደስታ ነው ያየሁት። ምክንያቱም ናታን ይሄን ሁሉ ነገር ማወቁ በጣም ይጠቅመዋል። ግን ደግሞ ናታን እንደሚያውቅ ካወቀ ደግሞ ያፌት በጣም ይገለዋል ብዬ አስባለሁ።